የጀመረበት ሕያው ቃሉ መንግስተ ሰማያት ቀርባለች እና ንስሐ ግቡ የሚል ነው። መንግስተ ሰማያት ቀርባለች እና ንስሐ ግቡ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ። ስለዚህ ይህችን የማታልፈውን ካገኙ ማጣት ከገቡ መውጣት የሌለባትን የዘላለም ክብሩን ወርሰን የምንኖርባትን የዘላለም ማረፊያችን የዘላለም መኖሪያችንን እንድንቀበላት እንድናገኛት በውስጧ እንድንገባ እግዚአብሔርም ለዘላለም ያስጠበቀንን ተስፋ እንድናገኝ እንድንወርስ መነሻው የመንገዱ መጀመሪያ ንስሐ መግባት ስለሆነ ጌታ ትምህርቱን በዚህ ጀምሯል ብለናል። ስለዚህ ስለ ንስሐ ምንነት ጠለቅ አድርጎ መረዳት እንዲሁም በተግባር ያንን መፈጸም የመንፈሳዊ ሕይወታችን የክርስቲያናዊ ሕይወታችን ትልቁ አካል ትልቁ ኃላፊነት ነው ብለናል። ስለዚህ ዛሬ እንግዲህ እስከ ዛሬ በነበሩን ጊዜያት ንስሐ ምንድን ነው? ንስሐ ለምን አስፈለገ? ንስሐ እንዴት ይገባል? የንስሐ ደረጃዎች ምንድን ናቸው? ንስሐ ከመግባት በፊት የሚያስፈልጉ ቅድመ ዝግጅቶች ምንድን ናቸው? እንዲሁም ንስሐ ከገባን በኋላ ምን ምን ይጠበቅብናል የሚሉትን እግዚአብሔር በረዳን መጠን ስንነጋገር ቆይተናል። ዛሬ የምንመለከተው ቀጣዩን ክፍል ይሆናል ማለት ነው። በንስሐ ሕይወት ውስጥ መኖሬን በምን አውቃለሁ? እንግዲህ ደጋግመን እንዳነሳ ነው ንስሐ ብዙ ጊዜ እኛ የንስሐ ሕይወትን የምንተረጉመው የንስሐ አባት ካለን በዓመት አንድ ጊዜ ወይ ሁለት ጊዜ ሄደን ኃጢአታችንን ከተናዘዝን በቃ ያ ነው ለንስሐ ሕይወት ትልቁ ማስረጃ ብለን አድርገን የምንወስደው። ነገር ግን የንስሐ ሕይወት ሕይወት ነው። ሕይወት ደግሞ በየዕለቱ የሚኖሩት ነው። ራሱ ቃሉንም ስንጠራ የንስሐ ሕይወት ነው ያልነው፣ ሕይወት ነው። የንስሐ ምግባር ወይም የንስሐ ስራ አይደለም ያልነው። በአንድ ቀን የተወሰነ ቀን አድርገን የተወሰነ ቀን የማናደርገው፣ የተወሰነ ቀን ፈጽመ ነው ሌላ ቀን ደግሞ ችላ የምንለው አይደለም። ሕይወት ከሆነ ከኛ የማይለይ ሁልጊዜ አብሮን የሚኖር ነው ማለት ነው። ስለዚህ በንስሐ ሕይወት ውስጥ ለመኖራችን ማረጋገጫዎቹ ምንድን ናቸው የሚለውን የግድ መመልከት ያስፈልገናል። የተወሰኑትን ዛሬ እናያለን። ቀሪውን ደግሞ እግዚአብሔር በረዳ መጠን ምናልባት የሚቀጥለው ሳምንት ቀጥለን እንመለከታለን። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ስንመለከት ለዚህኛው ክፍል መነሻ ምን የሚሆነንን የእግዚአብሔርን ቃል እናገኛለን። ቃሉን የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። ምን አለ? ፈሪሳውያን ወደ እርሱ ሲመጡ አይቶ ይህንን ቃል ነገራቸው። ለንስሐ የሚገባ ፍሬን አድርጉ፣ ለንስሐ የሚገባ ፍሬን አድርጉ። እንግዲህ ተመልከቱት፣ ንስሐ ግቡ አይደለም ይሄኛው ትምህርት ለየት ባለ ሁኔታ የተሰጠው ምንድን ነው? ለንስሐ የሚገባ ፍሬ አድርጉ። ያ ማለት ምን ማለት ነው? ንስሐ ፍሬ የሚታይበት ህይወት ነው። ፍሬው የሚለቀም የሚታይ ህይወት ነው። ንስሐ እንዲሁ እኛ በቃላችን እንደምንናገረው ብቻ ሳይሆን ህይወታችንም ስራችንም አብሮ ያንኑ በቃላችን የምንናገረውን አብሮ የሚተረጉም መሆን አለበት። ከቁጥር 7 ላይ እንደዚህ ይላል። ነገር ግን ከፈሪሳውያንና ከሰዱቃውያን ወገን ወደ ጥምቀቱ ሲመጡ ብዙ ሰዎችን ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ? ስለዚህ እነዚህ ሰዎች በልባቸው የነበረውን ክፋት፣ ለንስሐ ምን ያህል ጠማማ ህይወት እንደነበራቸው አይቶ እናንተ የእፉኝት ልጆች አላቸው፣ ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ ካለ በኋላ ምን አለ? እንግዲህ ለንስሐ የሚያበቃችሁን በጎ ስራ ስሩ፣ ለንስሐ የሚገባ ፍሬን አፍሩ ካለ በኋላ ቁጥር 9 ላይ ያለውን ተመልከቱ። እንዲህ ይላል፣ አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻለው እነግራችኋለሁ። እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል።
ይጣላል። ስለዚህ እነዚህ ፈሪሳውያን በዋናነት የሚታወቁት ተመጻዳቂ ሕይወት ነበራቸው። እነሱ የሙሴን ሕግ ተጠንቅቀው እንደሚፈጽሙ፣ የእግዚአብሔር ምርጥ ልጆች እንደሆኑ ያስቡ ነበረ። ይህንን ባለፈው የፈሪሳዊውንና የቀራጩን ሕይወት በሉቃስ ወንጌል ምዕራፍ 18 ላይ የተመለከተውን ወንጌላዊ ሉቃስ የጻፈልንን የጌታን ትምህርት ስናነሳ አይተናል። በየሳምንቱ እንጾማለን፣ ምጽዋት እንሰጣለን፣ ጸሎት እንጸልያለን እያሉ የሚመጻደቁ፣ አብርሃም አባት አለን እያሉ የሚመኩ ናቸው፣ የሚመኩ ናቸው። ነገር ግን አብርሃማዊ ሕይወት ግን አልነበራቸውም። አብርሃም ያፈራውን የእምነት ፍሬ አላፈሩም። የሚመኩባቸው ቅዱሳን አባቶቻቸው ያፈሩትን የሕይወት ፍሬ አላፈሩም። በቅዱስ ዳዊት ይመኩ ነበር። ቅዱስ ዳዊት ያፈራውን የንስሐ ፍሬ አላፈሩም፣ አላፈሩም። ስለዚህ ምን አለ ዮሐንስ፣ ቅዱስ ዮሐንስ? እንዲያውም እነሆ ምሳር በእያንዳንዱ ዛፍ ስር ተቃጥቷል። እያንዳንዱ ይህንን እንደው ቃል ስትመለከቱት ያስደነግጣል፣ ያስፈራል። ብዙ ቅዱሳንን እንደው ወደ ጽድቅ የሚመራቸውም ይህንን ማሰባቸው፣ ምሳር ተቃጥቷል፣ ዛፉን ቆርጦ የሚጥል ምሳር ተቃጥቷል። ስለዚህ እንደው ያ ምሳር እንዳይቆርጣችሁ ተጠንቀቁ፣ ፍሬ አፍሩ። ፍሬ የማያፈራውን ዛፍ ሊቆርጥ ምሳር በእያንዳንዱ ዛፍ ስር ተቀምጧል ተብሏል። እና ይሄ ምንድን ነው? እኛ መርጠን ወደ እግዚአብሔር ካልቀረብን የእግዚአብሔር ፍርድ በእኛ ላይ የተዘጋጀ ነው ማለት ነው። የተዘጋጀ ነው። ይሄ የእግዚአብሔርን ፍርድ የሚያሳይ ነው። ስለዚህ ሁላችንም ጌታ እኛን ከፍርድ ነፃ ለማውጣት ንስሐ ግቡ፣ ይህንን አድርጉ፣ ወንጌልን ፈጽሙ ብሎ በወንጌል ላይ የሰራልንን ሕግ ተከትለን ወደ እርሱ ከቀረብን ነፃ እንድንወጣ፣ የእግዚአብሔርን ክብር እንድንወርስ። ነገር ግን የእግዚአብሔርን ቃልን ምንገፋ ከሆነና ከንስሐ ሕይወት ከተለየን ግን ምሳር በእያንዳንዱ ዛፍ ስር ተቀምጧል፣ ለንስሐ የሚገባ ፍሬን ያላፈራውን ዛፍ ይቆርጣል ብሎ እንግዲህ እዚህ ላይ ሲናገር ሲያስተምር እናየዋለን። ስለዚህ ከዚህ ቃል የምናየው የምንመለከተው ምንድን ነው? የንስሐ ሕይወት ፍሬ የሚለቀምበት ሕይወት ነው። በንስሐ ሕይወት ውስጥ ነኝ የሚል ሰው በሕይወቱ ፍሬ ማፍራት አለበት። የንስሐ ፍሬ። እነዚህ ፍሬዎች አንዱ በእውነተኛ የንስሐ ሕይወት ለመኖራችን ማረጋገጫዎች ናቸው። ራሳችንንም ስንመረምር፣ ሕይወታችንን ስንጠይቅ፣ ስንፈትሽ የምንመዝነው የንስሐ ሕይወታችንን በእነዚህ ፍሬዎች ሊሆን ይገባል። እርግጥ እዚህ ላይ ሁሉንም ዘርዝረን እናስቀምጣለን ማለት አይደለም፣ ግን ቢያንስ አቅጣጫ ለማስያዝ እና እንደው መንገድ ለመጠቆም ያህል ነው። ለንስሐ የሚገባ ፍሬ አድርጉ። ንስሐ ፍሬ ያለው ሕይወት ነው። ይህን በማቴዎስ ወንጌል ምዕራፍ 3 ላይ ተመልክተናል። ቅዱስ ጳውሎስም በዚህ በሐዋርያት ሥራ ምዕራፍ 26 ቁጥር 20 ላይ ስንመለከት እንዲህ ይላል፣ ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌምም በይሁዳም ሀገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና፣ አሁን ሁለት ነገር ነው ተመልከቱ። ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩ ይላል። ተናገርኩ። ስለዚህ ቅዱስ ጳውሎስ ትምህርቱ ሁለት አይነት መልክ እንደነበረው ነው እዚህ ላይ በግልጥ የሚያስቀምጥልን። አንደኛ መጀመሪያ ንስሐ እንዲገቡ፣ ሁለተኛ ንስሐ መግባታቸው ብቻ ግን በቂ አይደለም። ለንስሐ የሚገባ ስራ እየሰሩ ወደ እግዚአብሔር ዘወር እንዲሉ፣ ወደ እግዚአብሔር እንዲመለሱ አስተማርኳቸው ይላል። ስለዚህ አሁን ይሄ ነው ፍሬ የተባለው ማለት ነው። በንስሐ ሕይወት ውስጥ የሚኖር ሰው የንስሐ ፍሬ ማፍራት አለበት። ለንስሐ የሚገባ ስራ መስራት አለበት። ይሄ ነው ወደ እግዚአብሔር ፊታችንን ማዞራችንን የሚያረጋግጥልን ማለት ነው። ንስሐ እንግዲህ ባለፈው በተመለከትነው በአራት ደረጃዎች ከፍለን በደላችንን ማመን እንዳለብን ተነጋግረናል። አንደኛ ለራሳችን በድያለሁ ብለን ራሳችንን መውቀስ እንዳለብን፣ ሁለተኛ በእግዚአብሔር ፊት በድያለሁ ብለን ንስሐ መግባት፣ ኃጢአታችንን መናዘዝ እንዳለብን በጸሎት፣ ሶስተኛ ወደ ካህኑ ቀርበን በድያለሁ፣ ኃጢአት ሰርቻለሁ ብለን መናዘዝ እንዳለብን፣ አራተኛ ያስቀየምነውም ሰው ካለ፣ በዛ ኃጢአት ምክንያት የበደልነውም ሰው ካለ ያንንም ሰው ሄደን በድያለሁ ብለን ይቅርታ መጠየቅ እንዳለብን ባለፈው እንግዲህ ደረጃዎቹን ስናይ ተመልክተናል። አራት ደረጃዎችን አስቀምጠን። ግን ይሄ ብቻ በቂ አይደለም፣ በቂ አይደለም። ምክንያቱም በማቴዎስ ወንጌል ምዕራፍ 27 ቁጥር 4 ላይ ስትመለከቱ ጌታውን በ30 ብር አሳልፎ የሰጠ፣ በ30 ብር የሸጠው ይሁዳም እንዲህ የሚል ቃል ተናግሮ ነበር። ንጹሕ ደም አሳልፌ በመስጠቴ በድያለሁ፣ በድያለሁ። ይሁዳ ተጸጽቷል። ይሁዳ አዝኗል። ይሁዳ ወደ ቤተ መቅደሱ ተመልሶ ወደ ካህናቱ ቀርቦ እነሆ የሰጣችሁኝን ገንዘብ ውሰዱ ብሏል። ግን ይሄ እንደ ንስሐ አልተቆጠረለት። ለምን? ለምን? የንስሐ ፍሬ በሕይወቱ ስላልነበረ። ቃሉን ተናግሮታል፣ በድያለሁ የሚለው። ግን ይህንን ቃል የተናገረው ቀሪ ሕይወቱን ከእግዚአብሔር ጋር ለማድረግ ወስኖ፣ ፍጹም ንስሐ ገብቶ ከእግዚአብሔር ጋር ለመታረቅ አስቦ አይደለም። ኃጢአት ያመጣበት መዘዝ ያንን መሸከም ስላቃተው ያደረገው እንጂ በእውነተኛ ንስሐ ውስጥ ሆኖ የተናገረው ቃል አይደለም። ስለዚህ ንስሐ እንዲህ በዓመት ሁለት ሶስት ጊዜ ወደ ካህኑም ቀርበን በእግዚአብሔር ፊትም ቀርበን በድያለሁ ማለት ብቻን የሚጠይቅ አይደለም። ከዛ ያለፈ ፍሬ ማፍራትን ይጠይቃል። ስራ መስራትን ይጠይቃል። እነዚህን ፍሬዎች የሚለኩልንን የተወሰኑ ነገሮችን እናነሳና እንመለከታለን። የመጀመሪያው ነፃነት ነው። ይህንን ቃል መቼ ስንናገረው ያው ቀላል ይመስላል፣ ግን ሰው ከታሰረበት የኃጢአት እስራት ተፈቶ ፍጹም ነፃ መሆኑን በንስሐ ሕይወት ውስጥ የሚኖር ከሆነ ማረጋገጥ አለበት። ነፃነት፣ ይህ ነፃነት ስንል ከኃጢአት ባርነት ነፃ መሆን ነው። አንደኛ ከኃጢአት ባርነት ነፃ መሆን። የቀድሞ ሕይወታችን ምናልባት በአንድም በሌላም መንገድ በአንድም በሌላም ኃጢአት የታሰርንበት የተያዝንበት ሕይወት ሊሆን ይችላል። አሁን የንስሐ ሕይወትን ስንጀምር፣ በንስሐ ሕይወት ውስጥ መኖር ስንጀምር ከዛ የኃጢአት እስራት ፍጹም ነፃ መውጣት ያስፈልጋል። ፍጹም ነፃ መውጣት ያስፈልጋል። አሁን የንስሐ ፍሬ አንዱ ነፃነት ነፃነት። ስለዚህ በንስሐ ሕይወት ውስጥ የሚኖር ሰው በየቀኑ ይህ የነፃነት ስሜት ሊሰማው ይገባል። ከኃጢአት ባርነት ነፃ የመሆን ስሜት፣ ነፃ የመሆን ስሜት። በዝሙት ሕይወት ውስጥ ይኖር የነበረ ሰው አሁን ንስሐ ሲገባ ያ ቀድሞ ይሰራው የነበረውን የዝሙት ኃጢአት ጠልቶ ተጸይፎ መሆን መቻል አለበት። እንደዛ ሲሆን አሁን ከዛ የኃጢአት ባርነት ነፃ ወጥቷል ማለት ነው። ነፃ ወጥቷል ማለት ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን አንዱ ከኃጢአት ከዲያብሎስ ቁራኝነት ብቻ ሳይሆን ከኃጢአት ባርነትም ነፃ ሊያወጣ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን አለ በገላትያ ምዕራፍ 5 ቁጥር 1 ላይ? በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እንደገናም በባርነት ቀንበር አትያዙ። ክርስቶስ ነፃ አውጥቷችኋል። እንደገና ተመልሳችሁ በባርነት ቀንበር አትያዙ። ክርስቶስ ከኃጢአት ባርነት ነፃ አውጥቷችኋል። ተመልሳችሁ ለኃጢአት ተገዢ አትሁኑ፣ ተገዢ አትሁኑ። ከእግዚአብሔር በቀር በሕይወታችን ውስጥ በእኛ ላይ ስልጣን ሊኖረው የሚችል ማንም ምንም ነገር መኖር የለበትም። እኛን የሚገዛን፣ ሳንፈልገው የምናደርገው፣ አቅም የሚያሳጣን ነገር መኖር የለበትም፣ መኖር የለበትም። ገዢያችን እግዚአብሔር ብቻ ነው።
ስለዚህ ክርስቶስ በነፃነት እንድንኖር ነፃ አውጥቶናል። በንስሐ ሕይወት ውስጥ የሚኖር ሰው በምንም በአንዳች ነገር የታሰረ መሆን የለበትም። ከኃጢአት እስራት መፈታት አለበት። ለዚህ ነው አሁን እነዚህ ነገሮች የምናነሳው፣ አንዱም ውስጣችንን እንድንመረምር፣ እንድንፈትሽ፣ አንዱን ኃጢአት ተናዘን ሌላኛውን ኃጢአት ብናስቀረው አሁን ሙሉ ለሙሉ ነፃ አልወጣን። አሁንም ቢሆን የታሰረ ማንነት አለ። አንዱ ተፈቷል፣ ግን ሌላው ይቀራል፣ ግን ሌላው ይቀራል። ለዚህ ነው ስንናዘዝም ኃጢአታችንን ፍጹም በውስጣችን አንዳች ነገር ሳናስቀር መሆን ያለብን። ምክንያቱም ይሄ ኃጢአትን የመናዘዝና ያለመናዘዝ ወይም ከኃጢአት ባርነት ነፃ የመውጣትና ያለመውጣት ጉዳይ የዘላለም ሕይወትና የዘላለም ፍርድ ሆኖ የሚተረጎም ቀላል ነገር አይደለም። ስለዚህ ራሳችንን ነፃ ማውጣታችንን በእግዚአብሔር እርዳታ፣ በነገራችን ላይ እግዚአብሔር መንፈስ ቅዱስ ረድቶን፣ ሁልጊዜ በኦርቶዶክሳዊ ትምህርት የእግዚአብሔር እርዳታና የእኛ ደግሞ ሱታፌ አለ። እኛም በመዳን ስራችን ውስጥ፣ በእኛ ነገረ ድህነት ውስጥ አብዛኛውን ትልቁን ስራ የሚሰራው የእግዚአብሔር ጸጋ ነው። ግን እኛም ተሳትፎ ሊኖረን ይገባል። የእግዚአብሔር ጸጋ ብቻውን ምንም ነገር ሊያደርግ አይችልም። ከፈቃድ ጀምሮ እንደገና በየዕለቱ በምናደርገው ነገር ከእግዚአብሔር ጋር ለመኖር ቁርጠኝነታችንን ማሳየት መቻል አለብን። በነፃነት ለመኖር መወሰናችንን ማሳየት አለብን። ይህንን ስናነሳ አንዳንድ ኃጢአቶች የሱስነት ጠባይ ያላቸው ሊሆኑ ይችላሉ። የልማድ ኃጢአቶች ሊሆኑ ይችላሉ። እንዲህ በቀላሉ ከኛ የማይላቀቁ ሊሆኑ ይችላሉ። በተደጋጋሚ የሚፈትኑን ሊሆኑ ይችላሉ። በተለይ እንደ ዝሙት አይነት ኃጢአት ቶሎ የማይላቀቅ አይነት ኃጢአት ሊሆን ይችላል። ያ ማለት አሁንም ፍጹም ነፃነት ስላላገኘን በንስሐ ሕይወት ውስጥ አይደለንም ማለት አይደለም። ቀጥሎ የምናመጣቸው ጉዳዮች ይኖራሉ። እንደዚህ አይነት እኛም እየታገልን የምንችለውን ነገር ሁሉ እያደረግን ያንን ኃጢአት በሰራነው ቁጥር ሳንለምደው፣ ሳንለማመደው፣ ልክ መጀመሪያ ቀን ያደረግነው ያህል የጸጸት ስሜት እየተሰማን ወደ ንስሐ የምንመጣበት ከሆነ አሁንም በእውነተኛ ንስሐ ውስጥ ነው ያለው። እርግጥ ነው ያ ኃጢአት ከኛ አልተወገደም፣ ፍጹም ነፃነትን አላገኘንም። ግን ወደዛ ለመድረስ አሁንም በመንፈሳዊ ተጋድሎ ውስጥ ነው ያለ ነው። ስለዚህ ይሄም እውነተኛ ንስሐ ነው። ምክንያቱም ያ መንፈሳዊው ተጋድሎ ያልተቋረጠ መንፈሳዊ ተጋድሎ፣ ያልተቋረጠ መንፈሳዊ ተጋድሎ። አንዳንድ ኃጢአቶችን ዲያብሎስ ሰይጣንም ሲፈትን በተደጋጋሚ ወደኛ ህይወት እያመጣ የሚፈትነን ኃጢአት ሊኖር ይችላል። ምክንያቱም እኛን ቶሎ ወደ ተስፋ መቁረጥ ለማድረስ አንድን ኃጢአት ደጋግሞ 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 ሲያሰራን ወደ ተስፋ መቁረጥ እንደርሳለን። ይህንም ባለፈውም አንስተናል። ተፈጥሮዬ ነው ወደሚል ድምዳሜ ላይ እንድንደርስ ይገፋናል ያ። ስለዚህ ሰይጣንም ይህንን ስለሚያውቅ በአንድ ኃጢአት ደጋግሞ ሊፈትነን ይችላል። ይሄ እንዳለ ሆኖ ግን ንስሐ ስንገባ ግን ሁል ጊዜ እግዚአብሔር የሚያጎናጽፈውን ነፃነት ፈልገን መሆን አለበት። እንዲህ ሲሆን ነው አሁን ከልብ ፈልገን የምናደርገው የንስሐ ህይወት፣ ከልብ ፈልገን ከልብ ሽተን የምናደርገው ነገር ወደ እግዚአብሔር ያቀርበናል፣ ወደ እግዚአብሔር ያቀርበናል። በውስጣችን ያለውን እግዚአብሔር የሚያጎናጽፈው ነፃነት እንድንመኝ፣ ከልባችን ሆነን እንድንመኝ፣ ከልባችን ሆነን እንድንናፍቀው ያደርጋል። ይሄ ፍጹም የንስሐ ህይወትም ተደርጎ ይቆጠራል ማለት ነው። እና ይሄ መጀመሪያ ነጥብ ላይ ያነሳ ነው እንግዲህ ከኃጢአት ባርነት ነፃ ካልሆንን የንስሐ ፍሬ አላፈራንም የሚለውን ከዚህኛውም ጎን በዚህኛውም በኩል ያለውን ማየት ያስፈልጋል። ከኃጢአት ባርነት ነፃ ሳንሆን ንስሐ ገብተን በንስሐ ህይወት ውስጥ አለን ማለት አንችልም ያልነው መቼ ነው? ያ መጀመሪያ የሰራነውን ኃጢአት አሁንም ከልባችን ሳናወጣው ወይም የሚያስፈልገውን ያህል መንፈሳዊ ተጋድሎ የምንችለውን ያህል የአቅማችንን ያህል ያንን ኃጢአት ከኛ ውስጥ ለማውጣት ሳንጥር እንዲሁ ንስሐ ለመግባት፣ ኃጢአትን ለመናዘዝ፣ ኃጢአትን ለመናገር ብቻ አንድ ጊዜ መተን ተናግረን ያንን ኃጢአታችንን ተናዘን ለመመለስ ብቻ ያደረግነው ከሆነ ግን እውነተኛ ንስሐ ሊሆን አይችልም። ምክንያቱም ያ በእግዚአብሔር ጸጋ የሚገኘውን ፍጹም ነፃነት አያድለንም፣ አይሰጠንም። በእኛም በኩል ያንን የመፈለግ ፈልጎም ደግሞ የሚያስፈልገው መንፈሳዊ ተጋድሎ የመፈጸም መንፈሳዊ ትጋት ሊታይ ይገባል። በእኛም በኩል በተለይ ቅድም እንዳልነው እንደ ልማድ አይነት እንደ ሱስ አይነት መልክ ያላቸውን ኃጢአቶች በዚህ መንገድ ልንዋጋቸው ይገባል ማለት ነው። ሌላው ነፃ ልንወጣ የሚገባው ኃጢአት ከሚያመጣው የኃጢአት ሸክም። ኃጢአት ብዙ መዘዝ እንዳለው ባለፈው ጊዜ አንስተናል። የውስጣችንን ሰላም፣ የውስጣችንን ነፃነት፣ የውስጣችንን እረፍት፣ የውስጣችንን ደስታ ይነፍገናል። ለምንድን ነው ያልነው? ይህን ባለፈው የምታስታውሱ ከሆነ ኃጢአት ማለት ከእግዚአብሔር ጋር መጣላት፣ ኃጢአት ማለት ብርሃን ከሆነ ከእግዚአብሔር መራቅ ነው፣ መሸሽ ነው። እያንዳንዱ ኃጢአት ከእግዚአብሔር እንድንሸሽ ፈቀቅ እንድንል ያደርገናል። እግዚአብሔር ብቻውን ብርሃን፣ እግዚአብሔር ብቻውን የህይወት መገኛ። ስለዚህ ከእግዚአብሔር በራቅን ቁጥር ወደ ጨለማው እየገባን እንመጣለን፣ እየገባን እንመጣለን። በነገራችን ላይ እግዚአብሔር በእኛ ላይ ራሱ የሚፈርድብን እግዚአብሔር ሳይሆን የኛ የራሳችን ምርጫ ነው። ቅዱሳት መጻሕፍት ይህንን አብራርተው ተርጉሞ አስቀምጠውልናል። ምሳር ተቀምጧል ያለው አሁን ቅድም ያ ምሳር በእኛ ላይ እንዲነሳ የሚያደርገው የኛ የገዛ ምርጫችን፣ እግዚአብሔር አይደለም። እግዚአብሔር አይደለም። እግዚአብሔርማ ሁላችንም ወደ ህይወት እንድንመጣ ወደ ህይወት እንድንደርስ ነው ፈቃዱም ዓላማው። ስለዚህ የኛ ምርጫ ግን እኛን ከእግዚአብሔር እያራቀን ከሄደ ወደ ጨለማው እየሄድን ወደ ፍርድ እየሄድን እንመጣለን ማለት ነው። ኃጢአት በሰራን ቁጥር ከእግዚአብሔር በራቅን ቁጥር ውስጣችን ሰላም አይኖረውም። ውስጣችን የሚሸከመው ይሄ ጊልት የምንለው የኃጢአት ሸክም አለ፣ የኃጢአት ሸክም አለ። ከዚህ ሁሉ ነፃ መውጣት ያስፈልጋል። ነፃ መውጣት ያስፈልጋል። ንስሐ ገብተን አሁንም ይህ የኃጢአት ሸክም ስሜት የሚሰማን ከሆነ በአግባቡ ንስሐ አልገባንም። ወይ የቀረ ነገር አለ ውስጣችን፣ ወይ በደንብ ያልተናዘዝነው ከውስጣችን ያልወጣ ነገር አለ። ይህንን በደንብ ራስን መፈተን ያስፈልጋል። ለንስሐ የሚገባ ፍሬን አድርጉ። ሰው ንስሐ ከገባ ከእግዚአብሔር ጋር ከታረቀ በኋላ የነፃነት ስሜት እንጂ አሁንም ይሄ የኃጢአት ሸክም ወይም ጊልት ሊሰማው አይገባም። ያንንማ ክርስቶስ እኮ ያው በማቴዎስ ወንጌል ባለፈውም ይህንንም ጥቅስ አንስተነዋል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሏል። ስለዚህ እውነተኛ ንስሐ ከሆነ ንስሐችን ክርስቶስ ያሳርፈናል፣ በላያችን ላይ የነበረውም ሸክም ይቀላል ይቀላል። እንዲያ ሲሆን ሊሰማን ይገባል፣ ሊሰማን ይገባል። ያንን የነፃነት ፍሬን በህይወታችን ልንቀምሰው ይገባል። ሌላው ነፃነትን ስናነሳ መንፈሳዊ ነገሮችን እንዳናደርግ ከሚከለክለን ግርዶሽ ነፃ መውጣት አለብን። አሁን ብዙ ጊዜ በኃጢአት ስንኖር አንዱ ትልቁ የኃጢአት ክፋቱ ምንድን ነው? መንፈሳዊ ስራዎችን እንዳንሰራ ይከለክለናል። መንፈሳዊ ነገሮች እንዳናደርግ ይከለክለናል። ለምሳሌ ኃጢአት የሰራ ሰው ሌላው ቢቀር በቤቱ እንኳን የሚጸልየውን ጸሎት ለመጸለይ ያፍራል። በእግዚአብሔር ፊት በጸሎት ለመቆም ያፍራል። ወደ ቤተ መቅደስ ለመምጣት ያፍራል። ወደ ቤተ መቅደሱ ውስጥ ገብቶ ቆሞ ለማስቀደስ መንፈሳዊ ድፍረት አይኖረውም። ስጋውና ደሙን ለመቀበል ይፈራል። አሁን ተመልከቱ እንግዲህ አሁን በመንፈሳዊ ሕይወታችን ውስጥ የሚያስፈልጉንን መሰረታዊ የሚባሉትን ነገሮች ሁሉ እንዳናደርግ አሁን ይሄ ግርዶሽ ሆነ፣ ከልካይ ሆነ፣ እንቅፋት ሆነ ማለት ነው። እንዲህ አይነት ስሜት የሚሰማን ከሆነ አሁን በንስሐ ሕይወት ውስጥ አይደለንም። የንስሐን ፍሬ እያፈራን አይደለም። ንስሐ ማለት ከእግዚአብሔር ጋር መታረቅ፣ ሁል ጊዜ ወደ እግዚአብሔር ስንቀርብ ናፍቀን ነው መሆን ያለብን። ናፍቀን ለጸሎት ለመቆም ናፍቀን፣ ወደ እግዚአብሔር ቤት ለመሄድ ናፍቀን፣ ዕጣኑን ለማሽተት ናፍቀን፣ ስጋውና ደሙን ለመቀበል ናፍቀን መሆን አለበት። አሁን ያ ሲሆን እውነተኛ የንስሐ ፍሬ እያፈራን ነው ማለት የምንችለው።
ስጋውና ደሙን ሳንቀበል 3 ወር 4 ወር ሲሆንን ውስጣችን ሊሰማው ይገባል፣ ሊሰማው ይገባል። ምክንያቱም ያለ እሱ ነፃነት የለም፣ ያለ እሱ እረፍት የለም። ያለ እግዚአብሔር ያለ ክርስቶስ ምንም ልናደርግ አንችልም። ምንም ልታደርጉ አትችሉም ብሎናል እኮ የዮሐንስ ወንጌል ምዕራፍ 15 ላይ። ያለ እኔ ምንም ልታደርጉ አትችሉም። ስለዚህ ከእርሱ ጋር አብሮ መኖርን በንስሐ ሕይወት የለመደ ሰው ከእሱ መለየት አይችልም። ስለዚህ አሁን ከእግዚአብሔር መለየት ፍጹም ባርነት የሆነበት እዚህ ጋር የነፃነትን ሕይወት የቀመሰ እና ከእግዚአብሔር ጋር አብሮ በመኖር የሚገኘውን ነፃነት የተጎናጸፈ ሰው ከዛ ሕይወት ሲወጣ መስመር ሲተው ሲለቅ ወዲያውኑ ይሰማዋል። ይሄ በሐዋርያት ስራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ የትንቢተ ኢሳይያስን መጽሐፍ ያነብ ነበር። እግዚአብሔር መንፈስ ቅዱስ ሐዋርያው ፊልጶስን ላከለት። ፊልጶስ የምታነበውን ታስተውለዋለህ ወይ አለው። የሚተረጉምልኝ የሚያስረዳኝ ሳይኖር እንዴት ይቻለኛል አለ። ወደ ሰረገላው ወጥቶ ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረውን ትንቢትና በኢየሩሳሌም ስለሆነው ነገር ሁሉ አስረዳው፣ አስተማረው፣ ገልጦ ነገረው። መጨረሻ ላይ የኢትዮጵያዊ ጃንደረባ ምን አለ? ልክ ወደ ውሃ አቅራቢያ ሲደርሱ እነሆ ውሃ፣ እንዳልጠመቅ ማን ይከለክለኛል? ማን ይከለክለኛል? አሁን ከጥምቀት በፊት ሊፈጸሙ የሚገባቸውን ነገሮች ስላደረገ እኮ ነው አይደለም? ትንቢቱ ተተረጎመለት፣ ስለ ጌታችን ስለ ኢየሱስ ክርስቶስ ተነገረው፣ አመነ አመነ። በፍጹም ልቡ በጌታችን በኢየሱስ ክርስቶስ አመነ አመነ። ማመኑን ነው አሁን ይሄ ንግግሩ የሚገልጥልን። እንግዲያውስ አሁን ከጌታ ክርስቶስ የሚገኘውን ጸጋ ለመቀበል መጠመቅ እንዳለበት ስለተማረ እንዳልጠመቅ ምን ይከለክለኛል? ምን የጎደለኝ ነገር አለ? አለ፣ ጠየቀ። ወዲያውኑ ሐዋርያው ፊልጶስ እንዳጠመቀው እናነባለን በዛ ክፍል። ማን ይከለክል? አያችሁ፣ ልክ እንደዚህ ህይወታችን ሲስተካከል ማን ይከለክለኛል እንላለን። ምንድን ነው የሚከለክለኝ ነገር? ስጋውና ደሙን እንዳልቀበል ማን ይከለክለኝ? ምን ይከለክለኝ? ጌታችን ኢየሱስ ክርስቶስ እኮ የሰጠን ከልካይ እንዲኖርበት አይደለም አይደል? በገዛ ኃጢአታችን እኮ ነው ከልካይ ያስቀመጥ ነው። በክርስቶስ ስጋና ደምና በእኛ መካከል ከልካይ ያቆም ነው፣ ከልካይ የሾም ነው ራሳችን ነው፣ ራሳችን። ክርስቶስማ ይህንን ለመስጠት እኮ ከሩቅ መንገድ መጣ። ከሰማየ ሰማያት ወረደ፣ ሰው ሆኖ ተወለደ፣ በመስቀል ላይ ተሰቀለ፣ ስጋውን ቆረሰ፣ ደሙን አፈሰሰ። እንካችሁ ብሉኝ ጠጡኝ አለ። ጌታችን ኢየሱስ ክርስቶስ አልከለከለም፣ ሰጠን እንጂ ራሱን ሰጠን። የክርስቶስን ስጋና ደም እንዳልቀበል ማን ይከለክለኛል? እስቲ እንደው ከመምህራችን ከመስራቻችን ክርስትናን ወደ ሀገራችን ወደ ቅድስት ኢትዮጵያ ካመጣልን ከዚህ ከኢትዮጵያው ጃንደረባ መማር ያስፈልጋል፣ መማር ያስፈልጋል። አሁን ይሄ ሰው ከድንቁርና ነፃ ወጣ፣ ካለማወቅ ነፃ ወጣ፣ የመጻሕፍትን ምስጢር ተረዳ። ስለ ክርስቶስ በደንብ ገባው። ክርስቶስ ማን እንደሆነ አወቀ፣ ተረዳ። ስለዚህ ምን አለ? ወደ እርሱ እንዳልቀርብ፣ ከጎኑ በወጣው ውሃ፣ በመስቀል ላይ ባፈሰሰው ውሃ እንዳልጠመቅ፣ ወደ እርሱ እንዳልቀርብ፣ የመንፈስ ቅዱስንም ጸጋ እንዳልቀበል የሚከለክለኝ ምን የጎደለኝ ነገር አለ? ምን የቀረኝ ነገር አለ? ይሄ አሁን ፍጹም የነፃነት ህይወት ነው እና በነፃነት ውስጥ ያለ ሰው ከልካይ የለው። የሚከለክል መንፈሳዊ ነገሮችን ለማድረግ የሚከለክለው መንፈስ አይኖርም ማለት ነው። እና ይሄ እኮ ትልቅ ፍሬ ነው። አያችሁ፣ አሁን በንስሐ ህይወት ውስጥ ስንኖር ይሄንን በየቀኑ መመርመር ያስፈልጋል። በጎ ነገር ለማድረግ ስንነሳሳ የሚከለክለን ነገር ካለ አሁንም ነፃ አልወጣንም ማለት ነው። ነፃ አልወጣንም ማለት ነው። እንዲህ ማድረግ እሻ ነበር፣ እንዲህ ማድረግ እፈልግ ነበር፣ ግን ደግሞ እንደዚህ አይነት ችግር አለብኝ የምንል ከሆነ አሁንም ነፃ አልወጣንም ማለት ነው። ልክ እንደዚህ አይነት ስሜት ከተሰማን መዝግበን እንያዘው፣ ንስሐ እንግባበት፣ ንስሐ እንግባበት። ከንስሐ አባታችን ጋር ስንገናኝ በሚቀጥለው ጊዜ አንዱ የምናነሳው ትልቅ ነጥብ መሆን መቻል አለበት። ንስሐ የነፃነት ህይወት ነው።
ንስሐ ወደ እግዚአብሔር ስንቀርብ የልጅነት ስሜት፣ የባርነት ስሜት አይደለም፣ የልጅነት ስሜት እየተሰማን የምንመጣበት ህይወት ነው። ወደ ቤተ መቅደስ ስንገባ እርግጥ ነው ኃጢአተኞች በደለኞች መሆናችንን እያመን ደረታችንን እየደቀን እንቀርባለን። ግን ወደዛ ስንቀርብ ክርስቶስ በፍቅር እጆቹ እንደሚቀበለን እያመንን እና በቅዱስ መንፈሱ ከኃጢአታችን እንዳነጻን በንስሐ የኃጢአት ስርየት ጸጋን እንደተቀበልን እያመንን ነው መሆን ያለበት ማለት ነው። ስለዚህ ነፃነት እንግዲህ እጆቻችን ከታሰሩበት ሰንሰለት መፈታት አለባቸው። የታሰረ እጅ ምንም ማድረግ አይችልም፣ ምንም ማድረግ አይችልም። ለዚህ ነው አሁን ቅድም እንዳልነው በአንድም በሌላም ነገር ስንታሰር፣ መንፈሳዊ እጆቻችን ሲታሰሩ በጎ ነገር መስራት፣ በጎ ነገር ማሰብ፣ በጎ ነገር መናገር ያቅተናል። ስለዚህ ከዚህ ህይወት መውጣት አለብን። የንስሐ አንዱ ትልቁ ፍሬ ነፃነት ነው። ነፃነት ነው። ለዚህ ነው አሁን ንስሐን ምን ያልነው? ህይወት ነው ያልነው፣ ህይወት ነው ያልነው። ምክንያቱም በየዕለቱ ነፃ መሆናችንን ማረጋገጥ አለብን። ነፃ መሆናችንን ማረጋገጥ አለብን። በየዕለቱ የሚፈጠሩትን ነገሮች መመርመር፣ መመልከት ያስፈልጋል። ሁለተኛው የምናነሳው ከዚሁ ጋር አያይዘን መንፈሳዊ ንቃት፣ መንፈሳዊ ንቃት watchfulness። ንስሐ የመጀመሪያ ትምህርት የሆነው ለምንድን ነው? ጌታችን ኢየሱስ ክርስቶስ ቅድም እንዳየነው በመግቢያው ላይ ትምህርቱን ሲጀምር መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ባለፈው እንዳነሳነው መጥምቀ መለኮት ቅዱስ ዮሐንስም ከበረሃ ወጥቶ የሰበከው የመጀመሪያ ስብከት መንግስተ ሰማያት ቀርባለች እና ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ የሚለው ትምህርት የመጀመሪያ ትምህርት የሆነው ለምንድን ነው? ንስሐ የሚያነቃ ስለሆነ፣ ዓላማው ማንቃት፣ ማንቃት፣ ከተኛንበት የኃጢአት አልጋ እንድንነሳ፣ ከወደቅንበት የቸልተኝነት ህይወት እንድንነሳ፣ እግዚአብሔርን ወደ መፈለግ እንድንመጣ፣ ድህነት የሚባለውን ነገር አጥብቀን እንድናስበው፣ የመዳናችንን ጉዳይ፣ የእግዚአብሔርን መንግስት የመውረሳችንን ጉዳይ፣ ከእግዚአብሔር ጋር ለዘላለም በክብር የመኖራችንን ጉዳይ ነቅተን እንድንመለከተው የሚያደርግ ስለሆነ ነው። ንስሐ ማንቂያ ስለሆነ፣ ማንቂያ ስለሆነ ንስሐ ግቡ የሚለውን ትምህርት ቤተክርስቲያን ሁል ጊዜ የምታስተምረው። መንፈሳዊ ንቃት ያስፈልጋል። ንስሐ የገባ ሰው በንስሐ ህይወት ውስጥ መኖሩን አንዱ የሚመዝንበት ፍሬ መንፈሳዊ ህይወቱ ንቁ ነው ወይ? ንቁ ነው ወይ? ምን ማለታችን ነው? እንደዛ ስንል ወደ ኃጢአት የሚመሩ ነገሮችን በንቃት እንከታተላለን። በንቃት እንከታተላለን። ምክንያቱም በንስሐ ህይወት ውስጥ ያለ ሰው አንድ ጊዜ እግዚአብሔር ይቅር አለው አይደል? ጌታችን ኢየሱስ ክርስቶስ አሁን እዚህ በአብይ ጾም ውስጥም የመጻጉዕን ታሪክ ስናነሳ ከዚህ የባሰ እንዳያገኝህ ዳግመኛ መልሰህ በደልን አትበድል፣ ኃጢአትን አትስራ ብሎታል ጌታችን ኢየሱስ ክርስቶስ። 38 ዓመት ከአልጋ ጋር ያጣበቀው ኃጢአት ነበር። በዮሐንስ ወንጌል ላይ እንግዲህ ከተገለጹት ጌታችን ካደረጋቸው ትልልቅ ተአምራት አንዱ ይሄ ነው። በዮሐንስ ወንጌል ምዕራፍ 5 ላይ የምናገኘው መጻጉዕ 38 ዓመት ከአልጋ ጋር ተጣብቆ የኖረው በኃጢአቱ ምክንያት እዛው ወንጌሉ ላይ ታገኙታላችሁ። ከዮሐንስ ወንጌል ምዕራፍ 9 ጋር ካለው ታሪክ ጋር የተለያየ ነው። ያኛው በማንም ኃጢአት አይደለም የደረሰበት፣ አይነ ስውር ሆኖ የተወለደ። ይሄኛው ግን 38 ዓመት አልጋ ላይ እንዲተኛ በበሽታ በደዌ የተቀጣው በኃጢአቱ ምክንያት ነው። ጌታችን ኢየሱስ ክርስቶስ ግን አድነኝ ሳይለው ችግሩን አውቆ ኃጢአቱን ይቅር አለው፣ ከደዌው ፈወሰው፣ አልጋህን ተሸክመህ ሂድ አለው። ይሄ ሰው ልክ ተነስቶ ወደ ቤተ መቅደስ ከገባ በኋላ ጌታውን ማመስገን አይደለም ጌታውን መክሰስ ነው የጀመረው። ወደ አይሁድ ሄዶ ወደ ፈሪሳውያን ሄዶ ያዳነኝ እሱ ነው ብሎ በጌታ ላይ ነው የመሰከረው። በጌታ ላይ ነው የመሰከረው። ጌታችን ኢየሱስ ክርስቶስ አሁንም አልተወውም። እንደገና ምን አለው? ድጋሚ መልሶ ሲያገኘው ምን አለው? ከቀደመው የባሰ እንዳያገኝህ ኃጢአት አትስራ፣ ኃጢአት አትስራ። በንስሐ ሕይወት ውስጥ ስንኖር የእግዚአብሔርን ይቅርታ ካገኘን በኋላ ትልቁ በልቡናችን ላይ መጻፍ ያለበት ነገር፣ መጻፍ ያለበት ተመልሼ ይህንን ኃጢአት መስራት የለብኝም፣ ጌታዬን መልሼ በዚህ ኃጢአት ማሳዘን የለብኝም፣ መበደል የለብኝም ማለት ያስፈልጋል። ይህን ማለት ብቻ ግን በቂ አይደለም ያልነው ለዛ ነው። ይሁዳም ብሏል፣ በድያለሁ ማለትን ይሁዳም ብሏል። ግን ከይሁዳ ሕይወት የጎደለው ምንድን ነው? ያንን ኃጢአት መልሼ አላደርገውም፣ አልፈጽመውም ብሎ ራሱን ወደ ጽድቅ ጎዳና መመለስ፣ ወደ ጽድቅ ጎዳና፣ ወደ እውነት ጎዳና መመለስ። ስለዚህ በንስሐ ሕይወት ውስጥ ያለ ሰው ሁል ጊዜ ራሱን ከኃጢአት ይጠብቃል፣ ከኃጢአት ይጠብቃል። ትላንት ወደ ዝሙት የመራው ያጠፋው ጥፋት ወይ በድፍረት የፈጸመው አይ ችግር የለውም ብሎ ያደረገው ነገር ከሆነ አሁን ከዛ ነገር መጠንቀቅ አለበት። ያንኑ ነገር ወደ ኃጢአት የመራው ወደ ዝሙት የመራውን ነገር አሁንም ዛሬ መልሶ ማድረግ የለበትም። ንቁ መሆን አለበት። ለመንፈሳዊ ህይወቱ ንቁ፣ በመንፈሳዊ ህይወቱ ንቁ መሆን አለበት። ትላንት ምን አድርጌ ወደ ኃጢአት ሄድኩ? ትላንት ወደ ኃጢአት የመራኝ ነገር ምንድን ነው? የትኛው ደጅ ነው? የትኛው ደጅ ነው? ያንን ደጁን አይቶ መዝጋት አለበት፣ መዝጋት አለበት። ራስን መጠበቅ፣ ራስን መጠበቅ። አሁን ለዛ ነው አሁን አያችሁ፣ ተመልከቱ፣ የንስሐ ህይወት ህይወት ነው ያለው ለምንድን ነው? በየቀኑ የሚደረግ ነገር ነው። ራስን መጠበቅ፣ ራስን መጠበቅ። እና አሁን እኛ ብዙ ጊዜ ጊዜያችንን አንዱ የምናጠፋው ሰዎችን በመጠበቅ ነው፣ ሰዎችን በመከታተል ነው። የሰዎችን ጉዳይ ለሰዎች እንተወው። ክርስቲያኖች፣ በንስሐ ህይወት ውስጥ ያለ ሰው በዋናነት የሚጠብቀው ራሱን ነው። በህሊናችን ውስጥ ያሉትን ሀሳቦች እንቆጣጠር፣ በልባችን ውስጥ ያለውን ነገር እንቆጣጠር፣ እንከታተል፣ በንቃት ሆነን እንከታተል። ከአንደበታችን የሚወጣውን ነገር በንቃት ሆነን እንከታተል። በንስሐ ህይወት ውስጥ የሚኖር ሰው ሰውን ተናግሮ አያስቀይምም፣ አያስቀይምም፣ ሰውን አይበድልም። ኃጢአት ሰርተን እግዚአብሔርን ዳግመኛ እንዳናሳዝን፣ ከእግዚአብሔር ጋር ዳግመኛ እንዳንጣላ ራሳችንን ተጠንቅቀን መጠበቅ አለብን። የምናየውን ነገር ተጠንቅቀን፣ የምንሰማውን ነገር ተጠንቅቀን መጠበቅ አለብን። ይሄ የየደቂቃ የየሰከንድ ስራ ነው። ለዚህ ነው ንስሐ ህይወት ነው ያለው። በንስሐ ህይወት ውስጥ የሚኖር ሰው ቸልተኛ አይደለም፣ ቸልተኛ አይደለም። ራሱን በጥንቃቄ ይጠብቃል። ምክንያቱም በንስሐ ጸጋ ነጽቷል። እግዚአብሔር ኃጢአቱን ይቅር ብሎለት ከእናቱ ማህፀን እንደተወለደ ሕፃን ሆኗል። ካህኑ ጸሎት ሲያደርግ ባለፈው እንዳነሳነው ከኃጢአት እስራት እንፈታለን። በክርስቶስ ስልጣን በካህኑ ጸሎት ከኃጢአት እስራት እንፈታለን። የሰራነው እንዳልሰራነው ይሆናል። ይህንን ጸጋ እግዚአብሔር ካጎናጸፈን በኋላ እንደገና ተመልሰን እንደ እሪያ እንደ አሳማ ወደ ጭቃ ውስጥ ተመልሰን እንዳንገባ ራሳችንን በጥንቃቄ እንጠብቃለን። የምንችለውን ሁሉ ራሳችንን በጥንቃቄ እንጠብቃለን። በንቃት እንከታተላለን። ጠባቂ እግዚአብሔር ነው። ግን ቅድም እንዳነሳነው በእኛ ድህነት ውስጥ ምን አለ ብለናል? የእኛም ድርሻ አለ፣ የእግዚአብሔርም ድርሻ አለ። ራሳችንንም በጥንቃቄ መጠበቅ ያስፈልጋል። ወደ ኃጢአት የሚመሩትን መንገዶች መዝጋት ያስፈልጋል። ሌላው መንፈሳዊ ንቃት ስንል ምንድን ነው? አንዳንድ ጊዜ አሁንም ስተን ኃጢአት እንሰራለን። አንድ ጊዜ ንስሐ መግባት ማለት ከዛ በኋላ ፍጹም ኃጢአት የማይሰራ ማንነትን እንጎናጸፋለን ማለት አይደለም። ያ በመንፈሳዊ ተጋድሎ የሚመጣ። ስለዚህ ተመልሰን ኃጢአት ብንሰራ አሁን ልዩነቱ ምንድን ነው? ከንስሐ በፊትና ከንስሐ በኋላ ትልቅ ልዩነት መኖር አለበት። አሁን በፊት ኃጢአት ስንሰራ ያው የለመድነው ህይወት ስለሆነ ብዙም የጸጸት ስሜት ላይሰማን ይችላል። አሁን ግን በንስሐ ህይወት ውስጥ ስለሆነ ያለነው ኃጢአት ሰርተን ወዲያውኑ የኃጢአት ምሬት ሊሰማን ይገባል። የኃጢአት ምሬት፣ ጣፋጭ ነገር የለመደ ምላስ መራራ ነገር ቢያቀምሱት እጅግ እጅግ ይመረዋል። ሊቀምሰውም አይቻልም፣ ሊውጠውም አይቻልም፣ ይተፋዋል እንጂ፣ ይተፋዋል እንጂ። መራራ ነገርን በየቀኑ የሚበላ ሰው ግን መራራ ነገርን ቢያቀምሱት የለመደው ስለሆነ ብዙም አይከብደውም፣ አይተፋው። ስለዚህ የንስሐ ህይወት ማለት ምን ማለት ነው? ኃጢአትን መትፋት ነው ብለናል። ስለዚህ በንስሐ ህይወት ውስጥ ስንኖር የኃጢአት ምሬት ሊሰማን ይገባል። ይሄ ነው አንዱ ፍሬ፣ ይሄ ነው አንዱ ፍሬ። በንስሐ ህይወት ውስጥ ነኝ ወይ የሚለውን ነገር በዚህ ልንመዝነው ይገባል። ኃጢአት ስንሰራ መደንገጥ አለብን፣ መደንገጥ አለብን፣ ማዘን አለብን። ጌታዬን መልሼ የበደልኩት፣ ጌታዬን መልሼ ያሳዘንኩት የሚለው ነገር ከልቦናችን መጥፋት የለበትም፣ መጥፋት የለበትም። መዝሙረ ዳዊት መዝሙር 6ን ባለፈው ሙሉ መዝሙሩን አንብበነዋል ባለፈው ሳምንት። እዛ ውስጥ ምን የሚል ነበረበት የምታስታውሱ ከሆነ መዝሙር 6 ቁጥር 6 ላይ ነፍሴም እጅግ ታወከች ይላል ቅዱስ ዳዊት። ነፍሴ ምን ሆነች? እጅግ ታወከች። በቃ ይሄ ነው እውነተኛ የንስሐ ህይወት ማለት ይሄ። ኃጢአት ስንሰራ ውስጣችን ሊታወክ ይገባል፣ ሊታወክ ይገባል፣ እረፍት ሊነሳን ይገባል። አሁን ይሄ ነው። ወደ በኋላ ላይ ሌላ የምናነሳው ነጥብ አለ። ንስሐን አለማዘግየት የምንለው ይሄ ውስጣችን ቶሎ እንደዚህ አይነት ስሜት የሚሰማን ከሆነ ንስሐችንንም አናዘገየውም እረፍት ስለማይሰማ። ከዚሁ ጋር መንፈሳዊ ንቃት አንዱ ሊሰጠን የሚገባው ነገር የንስሐ ፍሬ አንዱ አንብአ ንስሐ ነው። ስለ ንስሐ እንባ ምናልባት እንግዲህ እሱ ራሱ ብዙ መንፈሳዊ ትምህርት ያለበት እንደው እኛም በህይወታችንም እንደው አንዱ ልናፈራው የሚገባ ፍሬም ነው። ምናልባት ይህም ከእግዚአብሔር መንፈስ ቅዱስም የሚሰጥ ጸጋም ነው። ግን አንብአ ንስሐ እንደው እናንተም እንደምታውቁት እንደው ኃጢአት ሰርተን በእግዚአብሔር ፊት ስናነባ ያ ራሱ የሚሰጠን እረፍት አለው፣ ስለሚያጥበን ማለት ነው። ከውስጣችን በዮርዳኖስ ወንዝ አምሳል ነው የሚለው ቅዱስ አትናቴዎስ በቅዳሴው ላይ። በዮርዳኖስ ወንዝ አምሳል ከውስጣችን መንጭቶ ከኃጢአት የሚያጥብ ነው የንስሐ እንባ። ቅዱስ ዳዊት በመዝሙር 42 ቁጥር 3 ላይ ምን አለ? እንባዬ በቀንና በሌሊት ምግብ ሆነኝ፣ ምግብ ሆነኝ፣ ምግብ ሆነኝ በቀንና በሌሊት። አሁን ንስሐ ህይወት ነው አይደለም? ህይወት ነው፣ ህይወት። ስለዚህ በቀንና በሌሊት ይሄ ምንድነው? አሁን ከመንፈሳዊ ንቃት የሚመጣ፣ በመንፈሳዊ ንቃት ውስጥ ያለ ሰው ኃጢአት ሲሰራ ውስጡ ይታወካል፣ ከልቡ ይሰማዋል፣ በእግዚአብሔር ፊት ያዝናል፣ ያለቅሳል፣ ያነባል፣ ያነባል። ይሄ ምንድነው? አሁን መንፈሳዊ ንቃትን የሚያሳየው። የማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ ያለውን ተመልከቱት። የቅዱስ ጴጥሮስ ታሪክ ያንን ከይሁዳ ጋር አነጻጽሩት። ሁለቱም እኩል ጌታ ያስተማራቸው፣ እኩል ከጌታ ከዋለበት የዋሉ፣ ጌታ ካደረበት ያደሩ ናቸው። ይሁዳ በድያለሁ ብሎ ጌታን የሸጠበትን ገንዘብ በቤተ መቅደስ በትኖ ሄዶ ታንቆ ሞተ። ታንቆ ሞተ። ቅዱስ ጴጥሮስስ ምን አደረገ? ጌታውን ከካደ በኋላ ወደ ውጭ ወጥቶ አምርሮ አለቀሰ። አምርሮ አለቀሰ ነው። አንደኛው መንፈሳዊ ንቃት አለው፣ ሌላኛው ደግሞ በመንፈሱ የደነዘዘ ነው። ምንም መንፈሳዊ ንቃት የለው፣ ንቃት የለው። በኃጢአት ላይ ኃጢአትን እንድንጨምር ያደርገናል። ይሄ መንፈሳዊ ንቃት መጉደል ትልቅ የመንፈስ ፍሬ ነው። ትልቅ የንስሐ ፍሬ ነው። ስለዚህ ውስጣችን ለመንፈሳዊ ለበጎ ነገር ሁልጊዜ ንቁ መሆኑን ማረጋገጥ አለብን፣ ማረጋገጥ አለብን። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ ነቢዩ ኢዩኤል ምን ይላል? አሁንስ ይላል እግዚአብሔር በፍጹም ልባችሁ፣ እነዚህ ጎላ ጎላ ብለው የተቀመጡትን በደንብ አድርጋችሁ አስተውሏቸው። በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ንስሐ ወደ እግዚአብሔር መመለስ ነው ብለናል እና ስንመለስ የምንመለሰው አንደኛ በፍጹም ልብ፣ ሁለተኛ በጾም፣ በልቅሶ፣ በዋይታ ተብሏል። አሁን ያለንበት አብይ ጾም ነው። ይህንንም ክፍል እዚህ ቦታ ላይ የጠቀስነው አንዱ አብይ ጾምን ጀምረናል በዚህ ሳምንት እንደ እግዚአብሔር ፈቃድ፣ እሱ ቸር ሆኖ ሌላ ደግሞ ከእግዚአብሔር ጋር የምንታረቅበት በእድሜያችን ላይ እድሜ ጨምሮ ሌላ ተጨማሪ አብይ ጾም ሰጥቶናል። አብይ ጾም ሰጥቶናል። ይሄ አብይ ጾም ትልቅ ከእግዚአብሔር በረከት የምናገኝበት ጾም ነው። ከእግዚአብሔር ጋር የምንታረቅበት ጾም ነው። ንስሐ የምንገባበት ጾም ነው። የምናለቅስበት ጾም ነው። ወደ እግዚአብሔር የምንመለስበት ጾም ነው እና ያንንም ስናደርግ በፍጹም ልባችን ሆነን ነው። ይሄ መንፈሳዊ ንቃት፣ አሁን በንስሐ ሕይወት ውስጥ የሚኖር ሰው መንፈሳዊ ንቃት ካለው በጸሎቱ ሰዓት ያንን የውስጡን እያሰበ፣ በደሉን ሕይወቱን እያሰበ ስለሆነ የሚጸልየው በንቃት ሆኖ ይጸልያል። ወደ እግዚአብሔር ቤተ መቅደስ ሲመጣ በንቃቱ ሆኖ ያገለግላል። የሚሰራው ነገር ሁሉ በንቃት በንቃት ይሆናል። እና ከልባችን ሆነን እንድንሰራ፣ እንድናገለግል፣ ወደ እግዚአብሔር እንድንቀርብ፣ በፊቱ እንድንመላለስ የሚያደርገን ስለሆነ ይህንን መመርመር ማየት ያስፈልጋል። ከመንፈሳዊ ንቃት ውስጥ አንዱ ከዚሁ ጋር አያይዘን የምንመለከተው ንስሐን አለማዘግየት። ምናልባት ይህንን እንመልከትና ቀሪዎቹን በሚቀጥለው ጊዜ እናያለን። ንስሐን አለማዘግየት ቅድም ስናነሳ እንግዲህ በንስሐ ሕይወት ውስጥ ስንኖር መንፈሳዊ ንቃት ሊኖረን ይገባል ስንል እንደው ኃጢአትን ሰርተን ችላ ማለት የለብንም። ችላ የሚል ውስጥ ሊኖረን አይገባም። እንደዛ ከሆነ የንስሐ ፍሬ እያፈራን አይደለም ብለናል። ያ ስሜት ደግሞ ወዲያው ከተሰማን በኋላ በሁለተኛ ደረጃ ከዚሁ ጋር አብሮ የሚያያዝ ሌላ ፍሬ ምንድን ነው? በንስሐ ሕይወት ውስጥ ያለ ሰው ኃጢአቱን ለመናዘዝ አያዘገይም፣ አያዘገይም። ንስሐን ማዘግየት በነገራችን ላይ አንዱ የዲያብሎስ ትልቁ ስትራቴጂው ነው። ኃጢአትን ካሰራ በኋላ ያ የኃጢአት መርዝ በውስጣችን እንዲቆይ፣ ከውስጣችን ቶሎ እንዳይወጣ ይፈልጋል። ምክንያቱም መርዝ የሆነ ነገር እንደምታውቁት አሁን ወደ ሰውነታችን ከገባ ወዲያውኑ ከሰውነታችን ቶሎ ማስወጣት አለብን። ቶሎ ማስወጣት አለብን። በሰውነታችን ውስጥ በቆየ ቁጥር ምንድን ነው እያደረገ የሚመጣው? ቀስ በቀስ በውስጣችን ያሉትን ህዋሳቶቻችን እየገደለ እየገደለ ይመጣል። እኛ ረስተነዋል። ምክንያቱም ከውጭ የምናየው ነገር የለም። ያ መርዝ ግን ውስጥ ለውስጥ ስራ ይሰራል። ኃጢአትም ልክ እንደዛው ነው። የሰራነው ኃጢአት ከውስጣችን ካልወጣ የኃጢአት መዘዙ ከውስጣችን ስለማይጠፋ ውስጥ ለውስጥ በማናቀው በብዙ መንገድ ህይወታችንን ይጎዳዋል። ለዛ ነው በማናቀው፣ ለምሳሌ ለጸሎት እንዳንተጋ በማድረግ፣ ቅድም ብለናል፣ ከልካይ የሆነ ከእግዚአብሔር ቤት ቀስ በቀስ እንድንርቅ በማድረግ ወይም ከእግዚአብሔር ቀስ በቀስ እንድንሸሽ፣ አንድ እርምጃ በአንድ ቀን ቀስ በቀስ እንድንሸሽ ያደርጋል። እና ንስሐን ማዘግየት መልካም ነገር አይደለም፣ መልካም ነገር አይደለም። የሰራነውን ኃጢአት ወዲያውኑ ቶሎ ተናዘን ከውስጣችን ማውጣት ያስፈልጋል። ወደ ቀደመ ነፃነታችን መመለስ ያስፈልጋል። በንስሐ ህይወት ውስጥ መኖር ማለት የነፃነት ህይወት ነው ብለናል እና ከኃጢአት ባርነት ነፃ መውጣት ያስፈልጋል። እዚህ የሐዋርያ ስራ ምዕራፍ 24 ላይ ጊዜው ስለሄደ እናንተ ተመልከቱት። ከምዕራፍ 24 ላይ የምታገኙት አለ። ቅዱስ ጳውሎስ ፊልክስ የሚባለው መስፍን እንዲህ ይላል። ከጥቂት ቀንም በኋላ ፊልክስ አይሁዳዊት ከነበረች ዱሪስላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣው ይላል። ጳውሎስን አስመጣው፣ በምስሉ ላይ እንደምታዩት ማለት ነው። ጳውሎስን ያስመጣው ለምንድን ነው? በኢየሱስ ክርስቶስ ስለማመን የሚናገረውን እንዲሰማ ፈልጎ ነው ያስመጣው። መልካም ነገር። አሁን ፊልክስ በልቡናው ውስጥ መነቃቃት ነበረ፣ ስለ ክርስቶስ ለመስማት፣ ስለ ክርስቶስ ለማወቅ። ያቺ ዕለት የመዳን ቀኑ ትሆን ነበር፣ የመዳን ቀኑ ትሆን ነበር፣ ግን አልሆነም። ቀጥሎ ያለውን ስትመለከቱ እርሱም ይላል ቅዱስ ጳውሎስ ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ኩነኔ ሲነጋገረው ሳለ ፊልክስ ፈርቶ አሁንስ ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት። ይቺ የሁል ጊዜ ቋንቋችን ነች፣ የእኛም ቋንቋ ስለሆነች በቃ ሂድ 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 ሂድ፣ ሌላ ጊዜ ሲመቸኝ ጊዜ ሳገኝ መልሼ አስጠራሃለሁ ብሎ ቅዱስ ጳውሎስን አሰናበተው። ይህ ሰው ምናልባት በዚህ ቀን ቅዱስ ጳውሎስን ሰምቶት ቢሆን፣ ያ መንፈሳዊ መነቃቃቱ በመጣበት ቀን ያን ጊዜውኑ አምኖ ቢሆን፣ ክርስቶስን ተቀብሎት ቢሆን ኖሮ ሕይወትን ባገኘ ነበር፣ ሕይወትን ባገኘ ነበር። እና የመዳን ቀኑን የንስሐ ጊዜውን አሳልፏል፣ አዘግይቷል። እንደዛም ስለሆነ ነው አሁን በሐዋርያት ስራ ላይ ስትመለከቱ ከዛ በኋላ እንግዲህ ፊሊክስ ወደ ንስሐ ሕይወት ሲመጣ፣ ክርስቶስን ሲቀበል ሲያምን አናገኘውም፣ አንመለከተውም። እና ንስሐን ማዘግየት መዘዙ ብዙ ስለሆነ አንዱ በንስሐ ሕይወት ውስጥ የሚኖር ሰው ንስሐውን አያዘገይም፣ ኃጢአቱን መናዘዝን አያዘገይም። እንግዲህ ኑዛዜ የሚለውን ቅድም በአራት ደረጃ የከፈልነውን ማለት ነው። እና ኃጢአታችንን በየቀኑ በየጊዜው መናዘዝ ያስፈልጋል። ቀሪዎቹን በሚቀጥለው ጊዜ እናያለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ።